ወይ ምን ቀረጻ ጀምራል እና አትነግረኝም እንዴ? ኧረ ተው አንተ ካሜራማን ተው። ለማንኛውም በሩን ቆልፈዋል።
አርእስተ ዜና ይሄን በር ቆልፋል። ሰይድ check አድርግ።
ሰላምታዬ ሁሉ ባላችሁበት ይድረሳችሁ መልካም ምኞቴ ነው። በዛሬ ቪዲዮአችን ደግሞ የተመረጡ ምርጥ ምርጥ ቪዲዮችን ነው ይዤላችሁ የመጣሁትኝ። አብረን ዘና ፈታ እንላለን። በሚቀርቡት ቪዲዮዎች ላይ ወይም ደግሞ ተጨማሪ ሀሳብ አስተያየት ካላችሁ comment ብታደርጉኝ ይደርሰኛል፣ አነበዋለሁኝ፣ አስተካክላለሁ። ታዲያ ለዛሬ ምን ምን ተዘጋጅ? በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን ተቀላቀሉ፣ ቤተሰብ ሁኑን። እንዲሁም አዳዲሶች እንኳን በደህና መጣችሁ ማለት እፈልጋለሁ። የተዘጋጁትን ቪዲዮዎች አብረን እንመልከት።
ለምንድን ነው አንድ ኳስ ብቻ ያለው ለዚህ ሁላ ሰው እንዴ? ለምን ለሁሉም አንዳንድ ኳስ አንሰጣቸው?
አይ፣ በአንድ ኳስ ነው ጨዋታው። የፊፋ ሕግ በአንድ ነው።
አሃ፣ በአንድ ኳስ ነው መሆን ያለበት። ኳሱ ለምን ታዲያ ክብ ሆነ? አራት ማዕዘን መሆን አይችልም? ሶስት ማዕዘን
አይ፣ ለእንቅስቃሴ እንዲመች ክብ ነው።
አሃ፣ ለእንቅስቃሴ አይመችም። ያኛው መሀል ላይ የሚሮጠው ጥቁር የለበሰው ምንድን ነው? ጥቁር የለበሰው የሚሯሯጠው ዝም ብሎ
እሱ ዳኛ ነው፣ ጨዋታው የሚዳኘው።
አሃ፣ በዳኛ ነው ጨዋታው። ጨዋታው በዳኛ በጣም ቆንጆ። በጣም
ቆይ ምንም አታውቅም እንዴ?
አይ ያው እኔ ከ modeling ነው፣ ከ modeling ና ፊልም እየሰራሁ አመት
ኦሆ።
ኳስ መራሱ እኮ ነው የሚላል። ደግሞ በስቷል። ተጫዋች እንቀንሳለን፣ ተጫዋች እንቀንሳለን። 11 11 አይሆንም።
አይሆንም፣ አይሆንም። ይቀነሳል፣ ይቀነሳል።
ይቀነሳል ብያለሁ፣ ይቀነሳል።
መብት እኮ ነው። ፕሬዚዳንት አይደል እንዴ? ፕሬዚዳንት ስትሆን መቀነስ ትችላለህ፣ መጨመር ትችላለህ። 13 ይሆንልኝ ማለት ትችላለህ። ለማንኛውም በሰሞኑ እንግዲህ በጣም መነጋገሪያ ከነበረችው እንግዲህ አንዷ የእግር ኳስ ፌዴሬሽን I think የአዲስ አበባ ነው። ብዙዎቹ የኢትዮጵያ ያሉ ይጠቅሳሉ። የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት። ለማንኛውም እንግዲህ ማስተዋል ወንደሰን ወይም አርቲስት ማስተዋል ወንደሰን እንግዲህ በዚህ ስልጣን እንግዲህ ተሰጥቷታል። እንግዲህ በጣም መነጋገሪያ ከነበረችው እንግዲህ መሀል አንዷ ነች። እንግዲህ እስኪ ሌላስ ቪዲዮ ምን ምን ወጥቷል? የተለያዩ ቪዲዮዎችን እንግዲህ እየወጡ ይገኛሉ። እውነት ነው ወይ የሚለውንም ነገር አብረን እንመልከቱ።
እንግዲህ ሀገሬ ኳስ አይሆንልሽ።
እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ። እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ።
ለጠለዘው ሁሉ እግርሽን ከፍተሽ።
ኧረ ነው አይሆንም።
እነዚያ እኮ
አንድ ያደርጋታል።
እውነት ነው፣ ይከብዳል። ለጠለዘ ሁሉ ከፋች ከሆንሽ ቀልዱን እንደ ቀልድ እንያዘውና አንዳንዴ በቦታው ላይ እውቀት ላለው ሰው ቢሰጠው ወይም ደግሞ እውቀት ላለው I think እኔ አሁን የተረዳሁበት መንገድ አለ። አርቲስት ማስተዋል ወንደሰን በዚች ቦታ ላይ ወይም የሚያስቀመጧበት መንገድ አንደኛው promotion ነው። I think የመጀመሪያዋን ስብሰባ ደግሞ አርቲስት ማስተዋል እንግዲህ አልተገኘችም። ጨዋታው የጀመረው ከዚህ ነው፣ ከዚህ ነው ጨዋታው የጀመረው አባቴ። እንግዲህ መጨረሻውን ያሳምርልን፣ መጨረሻውን እንሰማለን። እንግዲህ አብዛኞቻችን በጣም መነጋገር የነበረን ጉዳይ አንዱ ይሄ ነበር።
እንትን ምን አልሽኝ? በቃ ደውላለች።
ወዴት ነው?
አንተ ና ና ና። ኧረ ምን እንትን፣ ቻርጀሩን ረሳኸው። ይኸው ቻርጀር።
ኧረ
Few moments later.
ሸምሱ፣ ምን ሆነ? ኧረ በእናትህ ወይ ምን ያልሆንኩት ነገር አለ? ኧረ ያልሆንኩት ነገር ጠይቀኝ አባጭ። ስልኬ ወሰደብኝ፣ ቀማኝ፣ ሮጠ። ዝማ ሩጬ ተከታታይ ደርስበታለሁ ብዬ ስደርስ እንደገና ደግሞ የባስ ብዬ ቻርጀሩን አልሰጠሁትን ሲያስፈራራኝ
ወይ ሸምሱ በቃ አይዞህ።
ኧረ ለራስህ አይዞህ አይዞህ ይላል ድንጋይ።
አይዞ ባዩ አይዞ ባዩ ከፋ። አይዞ አይባልም። የሆነ ነገር እንትን ሲል በነገራችን ላይ አይዞ አትበል። ስሜቱ ትንሽ ነው። አይዞ ለሚል ሰው ስሜቱ ትንሽ ነው። ምንም ማድረግ አንችልም። በነገራችን ላይ ከጠፋ ወይም ሞባይል ከተወሰደ በኋላ ከእናንተ ይውጣ፣ ሁሉ ነገር ከእናንተ ይውጣ። አንዴ ተነካክቷል አይደል? ስልኩን ከወሰደ ቻርጀሩን መጨመር ግድ ነው። Earphone ም ካለው እንደዛው earphone ኑንም ጨመር አድርጉለት። ምክንያቱም በቃ አንዴ ከእናንተ ወጥቷል።
አሪፍ ዲያስፖራ ነው። ወደ ውጭ ወስድሻል፣ አግብቶ ወስድሻል ብዬ ነው። በቃ እኔ እተማመንበታለሁ በሱ ማለት ነው። ይኸውልሽ እኔ በሽታ እፈርማለሁ። አንቺ ይኸውልሽ ስሚ፣ ውጪ እንደዚህ ቁጭ ነው የሚያደርግሽ። እኔ አንቺ ብቻ ነው ይኸውልሽ፣ ይኸውና ቁጭ በይ፣ ቁጭ በይ፣ ችግር የለም። ቁጭ አትፍሪ። ምንድን ነው የምትፈሪው?
ውጭ ይወስድሻል ብሎኝ ነው።
ውጭ ይወስድሻል?
አዎ፣ ቀለል ያለች ሀገር መርጫለሁ።
ወይኔ ኤልያስ፣ ወይኔ ኤልያስ፣ ወይኔ መከረኝ።
ምንድን ነው?
ኧረ እኔ አስጨነቀኝ። እንደዚህ አድርጌ እኮ እንዳያቀኝ እኮ ነው እንደዚህ እኮ የተቀመጥኩት።
እንዴ?
ማያመጣብኝ ሴት የለም፣ ማያመጣብኝ ሴት ወደ መኪና ይገዛላችኋል፣ ቤት ይገዛላችኋል እያለ ነው የሚያመጣኝ።
እንዴ? መኪና?
እኔ እልም ያልኩኝ ደሃ ነኝ። አይገባቸውም። አንተ ሂድ ወደዛ፣ እንዳላይ ድጋሚ።
ወይኔ።
ምን ፈልጎ ነው ታዲያ?
እንዴ? ቆይ ምን ብሎ እንዴ?
እኔ እልም ያልኩኝ ደሃ ነኝ። ምን እንደሚለኝ አላውቅም። ለምን አትሆኝም እንዴ?
በአሁን ጊዜ ማለት ነው ዲያስፖራም ሆነ የሆነ ነገር ሊወስድህ ነው ሊወስድሽ ነው ከተባለ እንግዲህ ያው የለኝም ነው የሚሉት። ያው መሸፈኛ ነች እቺ መሸፈኛ ነች። አዎ ሞክረን ሞክረን ያየነው ስለሆነ መሸፈኛ ነች። እኛ እናውቃታለን። አይዞን ወገኔ፣ ከመሞከር ወደኋላ እንዳት
ሁሌ እንዴ ፍላጎት አይደል?
ምን ሆኖ ነው?
ምን ሆኖ ነው? በእናትህ በቃ እንደፈረደበት በቃ ተጣልቶ ነው ከሚስቱ ጋር። እሷም ወይ እሷ አይስማሙ ወይ እሷ በቃ ሁሌ ችግር አለባቸው። በእናትህ እኔ ማስታረቅ ነው የሰለቸኝ። ሄደን እናውራው እስኪ። ፊላ ምን ሆነህ ነው?
ፊላ በሰላም ነው? ምን ሆነህ ነው? በእናትህ ኧረ የሆነ ነገር በል።
የሆነ ነገር ተንፈስ እንጂ ምን ሆነህ ነው?
ፊላ ምን ሆነህ ነው?
ኧረ በስመ አብ በጣም በቃ አስደብርሃለች ማለት ነው። ዛሬ
ምንድን ነው የሆንከው? ንገረን በእናትህ። ችግር የለውም መፍትሄ ካለ እኮ እንፈልጋለን። ምንድን ነው?
አንተ ጓደኞች አይደል እንዴ?
ንገረን።
ጫልቱ ፈሳችብኝ።
ያንተ ይከፋል፣ ያንተስ ከፋ። የምር ያንተ ይለያል። ማነች ግን እሷ ማነች ማለት I think በሰራተኛ አናሳብብም፣ በሚስትህ እናሳብ። ሚስትህ ነች ጫልቱ።
አይቻለሁ። ና ና ልመታህ። ና ና ሙት ሙት ና።
እመልስላችኋለሁ።
እሰይ እሰይ ና ና ና።
ይቺ ብቻ እኮ ነው የዘጋው።
ይቺ ብቻ
እናትህ ሲጋደል ትመጣለች።
አለ።
አባትህ ዝግጅት ሲኖረኝ ኩርት ፌስታል ይዞ ነው የሚመጣው። እኔ ቤቴ ወይ ጠቅላችሁ ለምን አገቡ? ለምን አገቡ?
በማርያም ልቀቀኝ።
የት አባታችሁ
ኧረ ልቀቀኝ።
ቤት ሙሉ ነዋ ታዲያ የሚያራቁቱት። አባትየው ኩርቱ ፌስታል ይዞ ይመጣል። እናትየው እንደዚሁ ሲጋገር ትመጣለች። ልጅየው ከጥሬው ነው የጀመረው። ተደራጅቶ ነው። እነዚህማ ተደራጅቶ ነው።
ቪዲዮን አሁን አስጀምሬዋለሁ ማለት ነው። ምንም አይነት ነገር ስናገር አዎ አዎ እሺ እሺ ነው የምትይው። እሺ በቃ ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ወደ እናንተ የመጣሁት የማሚዬን ጥሩነት ልነግራችሁ ነው። በጣም ጥሩ ሰው ናት ማሚ አይደለ?
አዎ።
አዎ፣ በጣም ጥሩ ሰው ናት። በጣም ደግ ናት። የሚገርማችሁ እኔ የማሚ ብድር ማለት በጣም ብዙ ብር አለብኝ እኔ ማለት ነው አይደለ? ግን ሁሉንም ትታልኛለች አይደለ? ሁሉንም ትታልኛለች። እሱ እኮ አይደለም የሚገርመው የእሷ የመልካምነት ጥግ ማለት ነው። የመልካምነቷ ጥግ አሁን ራሱ አበድሪኝ ብላት እሺ ነው የምትለኝ። አበድሪኝ ማሚዬ።
እሺ።
አዎ ይኸውላችሁ
ከቀረጻ ውጭ
እኮ ተውሽልኝ እኮ
ብሎ ነገር የለም።
አንተ የእውነት ለቪዲዮ ነው ያልኩህ እኮ።
የምር ነው፣ የምር ነው። ምንም ከዚህ በኋላ ቀልድ የለም ማሚ። ግጩ እሺ ብለሻል፣ ተስማምተሻል። እኛ ምስክር አለን። ለማንኛውም መስጠት አለብሽ ማሚ።
ወይ ይከፍላታል ወይ ይባራል። ዛሬ ና ና አንተ ሌባ።
ጋሼ event ጠርቶኝ እኮ ነው እዚህ። በእናትህ አስቸኳይ ነው ጋሼ።
Event ነው። ክርስትና ትጸዳዳለህ፣ በዓል ነው ትጸዳዳለህ። ምን ይሻልሃል?
እንዴ ምን ችግር አለው?
እንዴ ባለፈው ግንድም ያህል ነገር ጥለህ ጋሽ ታዴ ሽንት ቤት ውስጥ ዘንዶ ገባ ተብሎ ሰፈሩ ሲተራመስ ነበር።
ዘንዶ?
አዎ ዘንዶ።
ጎማ ጨሱ። እሺ ጋሽ ወይ ተበልቼ ነበር።
ሽንት ቤት ይቆለፍ። አዎ መቆለፍ ነው ያለበት።
ለምንድን ነው የሚቆለፈው?
አዎ እንግዲህ ወልደህ ትታቀፈው እንደሆነ እናያለን።
እንዴ ምንድን ነው የሚቆለፈው? ሽንት ቤቱ በጊዜ እየወጣ እንዴ? በጊዜ እየወጣ እንዴ? ለምንድን ነው የሚቆለፉት? እንደውም ራሱ ተሰብስበው ይሩበት እንደውም።
ብቻዎትን ከራዮች ስትባሉ ግን ምን እንደሆናችሁ አይገባንም። እኛ እኮ የት እንራ የትንሽ ና እሺ፣ ካልሆነ ግንድ ግንድ የምንጥለውን ነገር እናቆማለን። በትንሹም ቢሆን አስጠቅሙን እንጂ ግንድ ግንድ አንጥልም፣ የምር አንጥልም።
ነስ ነስ ምኑን ስታወድማ ቆይተህ መጣህ። እስካሁን ቤት ቆይተህ ነስ እንደው 18 ዓመት ሞልቷል። የከንፈር ወዳጅን ይዘሃት ና እስኪ አስተዋውቀኝ እስኪ።
ምንድን ነው?
የከንፈር ወዳጅን ይዘሃት ና ቶሎ በል ይዘሃት ና እስኪ።
የከንፈር ወዳጅ የከንፈር ወዳጅ ምንድን ነው? የኔ ወዳጅ ምንድን ነው? ከንፈር ወዳጅ የከንፈር ወዳጅ ወዳጅን አገኘ።
ጠላ ጠላ።
ምንድን ነው? ሴት አንጣልኝ ስልህ ጆክ ይዘህ ትመጣለህ። አንተ ጠላም 18 ዓመት ሞልቷል። ውጣ ውጣ ከቤት። ሴት አንጣልኝ እንጂ ያልኩህ ጠላ ነው። ሂድ እዚች አካባቢ ብትመጣ
ሰው ባለው ነው እንዴ? ከሌለስ እኛ ራሱ እኮ መለየት አቃተን እንዴ? እኛ ራሱ የከንፈር ወዳጅ አለን። ና የከንፈር ወዳጅ ስትባሉ በጊዜ በቶሎ ይዛችሁ መምጣት አለባችሁ።
የምትስማማኝ ፈጣሪ ሰጥቶኛል። ወይ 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 ምን እፈልጋለሁ ሌላ ምን ያምረኛል?
ኧረ ገነጠሉት ጆኩ።
ምሽትህን ያሳምርልን። ሌላ ምንም አልልህም። ምሽትህን ያሳምርልን። የመጀመሪያው ትልቁ ነገር እንዴት እንደሚነጋልህ ሳስብህ።
ካልታከምኩኝ እሞታለሁ። ብር አዋጡና አሳክሙኝ። ስንት ነው መታከሚያ? 200,000። አላዋጣም። ብሞት ከዛ በላይ ነው የምታወጡት። ለሬሳ ሳጥን፣ ለቀብሬ፣ ከቀብር መልስ ደግሞ ጉረኞች ስለሆናችሁ በሬ ታርዳላችሁ። ለአርባዬ ለራሳችሁ ጉራ ሰው ለማብላት ብላችሁ በሬ ታርዳላችሁ። እስቲ አስቡት። ለመታከሚያ ከምታወጡት ገንዘብ ለቀብሬ ያወጣችሁት ለሞት ያወጣችሁት ገንዘብ እኮ ይበልጣል። ልክ ነህ። ቆንጆ ንግግር ነው፣ ግን አላዋጣም። በህይወት እያለሁ እርዱኝ፣ ስሞት ከፈለጋችሁ አትቅበሩኝ፣ ቆሻሻ ገንዳ ውስጥ ወስዳችሁ ጣሉኝ። በስማ ምን ነው ገንዳ ውስጥ አይሆንም፣ ትቦ ውስጥ እንከታሃለን። ለዘመዶት ትቦ ይመኛሉ። አመሰግናለሁ። ምንም አይደለም። እናቃጥለውና አመዱን እንድፈው። ውጡልኝ። ምን ልንጠይቅ መተህ ታባረናለህ? እኛ እኮ ዘመዶች ነን። አሁን ዘመድ አለኝ ብል ማን ያምነኛል? እናንተ ከምቀብሩኝ ጅብ ቢበላኝ እመርጣለሁ። ጅቡ ጋር ልውሰድህ? ውጡልኝ።
ይህ እኮ ባህላችን ነው እንዴ! ምን ሆነ ነው? ዝም ብሎ ውጥልኝ እኮ አይባል። ባህላችንን መጠበቅ አለብን። ይሄ እኮ አዎ ባህላችን ነው። ለቀብር ቢወጣ ነው የሚሻለው። ባህላችን ነው። ባህላችንን ደግሞ አንተው guys፣ ባህላችን ነው እንዴ! ለምንድን ነው የሚወጣው? ለምን ትታከማለህ? እኔ መታከም የለብህም ባይ ነኝ። እኔ ስትሞት ነው እኔ የማዋጣው።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
ኧረ እናቷ ጨስሽው። የለም የለችም እኮ። አዎ ቲቪ እየታየ ስራማ እንዳትታዘዙ እሺ እንዳትሉ ከቻላችሁ። እንደዚህም አይነት እንግዲህ ያለው አይስጣችሁ ነው። ለማንኛውም
ኑስኪ እንዴ ኑስኪ ኑስኪ
እንዴ ማዘር እንዴ በበራ እንደሚዘሉት ማዘር እንዴ ኧረ አንተ በእናትህ ኧረ አደረከን በእናትህ እኛን ሸውደህ ልገባ ነው።
የማን ጎረምሳው። ሸውደህ ልገባ?
እዚህ ተማሪዎች አሉ ኬጂዎች።
ኧረ ምን ፈጣጣ ነው በእናታችሁ። ይሄ KG ትምህርት ቤት ነው። ያንተ እኩዮች እዚህ አይደለም ያሉት።
ጀለሶች ናቸው። ትናንሽ ልጆች ናቸው። አንተ ትልቅ ሰው አይደለ እንዴ? አንተ ያማል እንዴ?
ደግሞ ምንድን ነው የያዘው?
25 እና 35 ቁጥር ሲቀረኝ ተማሪ ጋር ነው ገንዘብ ያለው የሚለው ሀሳብ ጭንቅላቴ ላይ መጣ። መጣሁ።
ቦጭ ቦጭ ልታጫውት
እና
ኧረ ተው በእናትህ አንተ ሰውዬ፣ ኧረ ተው በእናትህ፣ ኧረ ተው በእናትህ፣ ኧረ ተው።
አይደለም ይሄ ልክ አይደለም። ኳምባላ ኳምባላ ሰማኸኝ? እዚህ ግቢ እኔ ታላቄ ነህ ብዬ ነው ማልመታ። አንተ ሽማግሌ አይደለ እንዴ? ለምን ክብረት አትጠብቅም? በስተርጅና አርፈህ ለምን አትቀመጥም?
በቃ እዛው ቤት ቤት እናስተምራለን እንዳትመጣ አንተ። እሺ።
ይሄ ደግሞ አስተያየት ነው ራሱ።
ሂድ።
ይሄ የሆነ እንትንም አለው ተልእኮም
ተልእኮም አለ።
ብላችሁ ብላችሁ ተማሪ ጋር ደግሞ መጣችሁ። አዎ አይ ዩኒፎርም ሳይለብሱ እኮ የሚቆርጡት እነሱ ናቸው በብዛት። የምር ዩኒፎርም በማይለብሱበት time የሚቆርጡት እነሱ ስለሆኑ። ምን አረግንሽ? ምን አጠፋን? ለምን አስፈልጎሽ ነው? እኛ አይተን ብቻ ነው፣ ሌላ ነገር አንናገርም፣ ሌላ ነገር አናረግም። አይተን እንለፍሽ፣ ሌላ ጊዜ ታሻሻያለሽ ብለን ማለት ነው።
ና ና ና ና ና፣ እድሜ ልክህን እንደተንበጫበጭክ መኖሩ አላስጠላ አውቀኸኛል። ባለፈውም እንደዚህ ብለህ ነበር ራስህን የሸወደው። እንደምታስበው አልጎዳህም። አጥንትህን ሰባብሬ እጅህ ላይ ነው የማስቀምጠው። እመነኝ እመነኝ። ና እስቲ ወድ ና እስቲ።
Motivation ነው።
እንዳትጠጋኝ። እኔ እኮ ፈርቼ እኮ። ኧረ እንትን ነው። ቆይ ልንገርህ። እሺ ቆይ ቆይ።
Prank ነው በለው።
አብረን አንድ ቪዲዮ የምንሰራው ያውቁናል እኮ። ነጣ ቤት ጤና ነው።
ተግባባን።
ሹፌር ይሄዳል እንዴ?
ሰላም ነው የቤቲ አባት፣ ቤተሰብ ሰላም ነው? እንዴት ነው? Mother ሰላም ነች? ቤቲ ደህና ነች?
ደህና፣ እግዚአብሔር ይመስገን፣ ሁሉም ደህና ናቸው።
ደህና ናቸው። ምን ሊያደርጉ መጥተው ነው?
እዚህ ትንሽ ለውጣ ለቅሶ እኮ አለብን ነው።
ሊሄዱ ነው ግን አሁን ቦታው በጣም ሙልት ብሏል። ምንም በቃ ቦታ የለም።
አረ አንድ ሰው ማስነሳልኝ።
አረ የለም ጋሼ፣ ግን ቤቲ እስካሁን hi ያልኳትን አልመለሰችልኝም። ይሰጡኛል ቤቲ?
አረ ውስጥ ትወስዳታለህ።
ቤቲ?
አዎ።
ቤቲንማ ከሰጡኝ ቦታ አገኝልዎታለሁ። ይገባሉ። ና አስገባቸው። ረዳ ና።
አንተ ተነስ።
ከዛ ይዙ።
እሺ እሺ።
ቤቲ ከተገኘች ይኸውልህ ራሱ ይነሳልሃል። ሹፌሩ ራሱ ይነሳል። ዋናው ቤቲ ትገኝ።
ኡፍ አይመጣም እንዴ ሰውዬ? ምን ይሻለኛል እንዴ? ጎልቶ የቀረ እኮ።
በጋሪ ተጎትትልሽ መጣ።
ወይ ውርደቴ!
ቆየሁ ብሻ፣ በጣም ይቅርታ። ነይ ቶሎ ውጪ፣ parking እንዳይጠይቁኝ።
ነይ።
ፈታ ነው ማድረግሽ ዛሬ። ሙሉ ቀን ነው የተከራየሁት ጋሪው። ይሄን መሰለ ጋሪ እንዴት እንዳገኘሁት ብታውቂ። ኧረ አያሳስብሽ፣ አያሳስብሽ። ጠንካራ ጋሪ ፈረስ ነው ደግሞ ብታይ።
አንተ ጋሪ
ትላንት ነው የተገዛው ጋሪ፣ እንጨቱ ምናምን አዲስ ማለት ነው። የት ነው እስከ የት ነው ፈታ ማድረግሽ? እስኪ ምንም እንዳያሳስብሽ።
ልመጂው ልመጂው፣ እንደዚህ ነው።
መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ፣ ግርዛት ክፍል ይላል።
ይሄ ይከብዳል፣ ይሄ ይከብዳል፣ ይለያልም። የሚገርመኝ እኮ ጥርግ አድርጎ መብላቱ አይደለም። አዎ guys፣ ለነገሮች አንቸኩል። የተሰቀለ ሁሉ የሚበላ ነገር አለ። ተንጠልጥሎ ያያችሁ ስጋ ሁሉ ቋንጣ አይደለም።
ፈረንጅ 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 ፈረንጅ፣ ሀበሻ ሀበሻ፣ money money money።
ስጪ ባቴ ጠሮባቸዋል። እነሱ ራሱ አትጠይቋቸው። ሊሰጡ ቀርቶ ሊቀበሉ ነው የመጡት።
ብዙ ሰዎች ቲክቶክ ላይ በቃ መጡ መጡ ተብለው መስጠት ይፈልጋሉ። ይሄ ምን መሰላችሁ? ድሮ መጠጥ ስንጠጣ ግሮሰሪ እኛ እንፈልጥ ነበር። በነገራችን ላይ ጋባይ ሲመጣ ምን እንዴ እንዴ ይሄ እናስቀምጠዋለን። አንዱ ይልለታል፣ አንዱ ከዛ ይላል መሰለ ማን ከበር መልስ ስጣቸው። እነሱን የሚመስለኝ አሁን TikToker በቃ መጣች መጣች መጣ መጣ እንደዛ ነው።
ከዛ ብዙ follower ባላቸው ቲክቶከሮች ይሞከር ተብሎ፣ አሁን ስም አልጠራም፣ እና እነሱን አገናኙኝ። ገዝተው ሲይዘው ምን በቃ ብዙ ነገር ለፍተው ማለት ነው። እነሱ ካገናኙኝ በኋላ በቃ live ይገባ፣ በእነሱ ቤት live ግቢ እስቲ ደግሞ በእነሱ ቤት more ከተገኘ ተብሎ ይባላል። እነሱ 30% እንፈልጋለን አሉ እና 30% ከሚሰበሰበው ብር ላይ 30% እንፈልጋለን አሉ።
ኮሚሽን። እንደዛ ታመሽ እንደዚህ ያሉ?
አዎ በቃ።
በእርዳታ ስም ተሰባስቦ ይሰበስባሉ እርዳታ። 2 ሚሊዮን coin ከተሰባሰበ የነሱ account በ percent ይቆርጣል አይደል? እሱን ከጠየቅ አንተ ጠላት ነህ ለነሱ። እንደዛ የሚነግዱ አሉ እዚህ ሀገር።
የልፋቴ ነው እሱ።
አዎ፣ የተቀመጥኩበት ነው።
ግን እሱን percent ካላሰብንላቸው እነዚህ ሰዎች ሙሉ ሰዓታቸውን እንግዲህ እንዳልከው ስራ ከሌላቸው በምን ይተዳደሩ?
እኔ እርዳታ መስራት፣ እርዳታ የሚሰራ ሰው volunteer ነው መሆን ያለበት።
Dialysis ማድረግ ነበረብሽ። ወደዚህ ሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ።
አዎ።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ።
ስሙ ማን ነው?
ሀብታሙ ይባላል።
አዎ፣ ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ፣ ሰጠሽ?
ሰጠኝ።
ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው። ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌሬዳዎች ያውቃሉ።
በጣም ስትሰቃየ።
አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ።
ሁለቱም ቪዲዮዎች እንግዲህ እንዳያችሁት ነው ወይም እንደተመለከታችሁት ነው። እንግዲህ ያው ፍርዱን ለእናንተ እንሰጣለን። አንዱ ለሕሊናው፣ አንዱ ደግሞ ያው የሚያገኘውን ጥቅም ብቻ በማሰብ እንደዚህ አይነትም ነገር አለና ማንን ነው follow up የምናደርገው የሚለውን ነገሮች ትልቁ የተመልካች የቤት ስራ ነው ብዬ አስባለሁ።
ልጄ አዋሽ ከደረስን እንዴ? ውይ እሜ አለፉት እኮ አዋሽን። ሆነህ ነው በእናትህ ያሳለፍከኝ። አዋሽ ጋር ስንደርስ አቁምልኝ አላልኩም እንዴ? ውይ መልሳቸው፣ በቃ ሹፌር መልሳቸው አይሻልም? እንጂ መልሰኝ መልሰኝ፣ እዛው አዋሽ መልሰኝ። ይኸው እሜ ኑ ደረሱ። ደረስን። ኑ ኑ ረዷ። ለምንድን ነው የምወርደው? አዋሽ አላሉም እንዴ? አዋሽ ጋር ስትደርሺ ክኒኗን ዋጪ ብለውኝ ነበር። ይኸው አዋሽ ጋር ደረስኩ፣ ዋጥኩኝ።
እንዲህም እንበላላለን። ይኸውላችሁ እኮ ችግር እኮ ነው። መድኃኒት የምንውጠው በአሁኑ ሰዓት በሰዓት አይደለም፣ by the way በቦታ ነው።
ማፊያስ። አቤት boss። ፍቅረኛዬን አስተዋወቅኩ እንዴ?
አረ boss በጣም ነው የምታምረው። ይቺን ግን ከዚህ በፊት አይቻት አላውቅም። አዲስ ናት እንዴ?
ያዋረድ የሚመለከታችሁን ብቻ ስሩ። የማይመለከታችሁን ነገር ተዉት። የማይመለከታችሁ ውስጥ አትግቡ። የሰው ነገር ታበላሻላችሁ ብለን ተናግረናል። የሚሰማ ጠፋ።
እንደዚህ ነው እንዲያሳየው
ያሳበደው።
ይህንን ምን አድርገህ እንድታስበው እፈልጋለሁ መሰለህ። የድሮ ፍቅረኛህን አስታወስካት? እየወደድካት እያፈቀርካት ለአንቺ ልሙትልሽ እያልካት ጥላ ሄደችውን አስታወስካት? ይሄ ማለት እሷ ናት።
በላት።
በላት። እንዴት አንተ ለሌላ ሰው ብላ ጥላ ትሄዳለች? እንዴት?
ጭራሽ ሳሳላት። ጭራሽ እንደ መፍራት እንደ መፍራት። ጭራሽ ከሌላ ጋር ይኸው ተው ብትባል እምቢ ብለህ።
ወይኔ አንተ ፊት ያስታውቃል እንዴ?
ኧረ ብዙም አያስታውቅም። ኮፍያን ግን አስተካክል እስቲ።
Normal ነው።
አዎ አይኔ ትንሽ ቀርዟል። እስቲ በቃ ኧረ normal ነው።
አዳር እኮ ጠጥቼ እኮ አሁን ገና እኮ ነው የምገባው።
በቃ እኔ ውስጥ ገብቼ
Father በላኝ ነው የምልህ። Father ልዝለላ አያስጠጣም።
Normal ነው። ኧረ ዝለላ።
እዚህ ትይዝና
እንዴ ልጄ የኬት ነው ወዴት ነው?
አባትየውም ተንጠልጣይ ነው፣ ልጅየውም ተንጠልጣይ ነው። Guys እንደዚህ ስትገጣጠሙ ነው የሚያምረው። አባትየው ምን እየሰራ ነው? እኛ ግራ የገባን ነገር ቢኖር ይሄ ነው።
ሰላም፣ እንዴት ነህ? ዳቦ በረኪና ያስፈልጋችኋል? ሌላ ሰው አለ? እሺ፣ ተከራይ ጠይቀኝ። ጥራልኝ ወይም ሰው አለ። በቃ እሺ፣ ተው። አመሰግናለሁ።
እኔም አመሰግናለሁ።
Yeah guys፣ ለዛሬ በዚህ ልንሰናበት ነው። እንግዲህ በቀጣይ በአሪፍ አሪፍ ቪዲዮ እስከምንገናኝ እኛ earphone ኣችንን እናወልቃለን። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ።